አዝናኝ፣ ፈጣንና አድካሚም ነው። በአሸዋ ላይ መንሸራተት ወይም sandboarding እንደ በበረዶ ላይ መንሸራተት ዝነኛ እየሆነ መጥቷል። በጎርጎሮሳውያን አቆጣጠር 2019 ዓ.ም. በፔሩ ኢካ የተካሄደው እንደዚህ ያለ ሻምፒዮና ውድድር በዓለም ዙሪያ ያሉ የአሸዋ ላይ ምርጥ ተንሸራታቾችንና የስፖርቱ አድናቂዎችን በአንድ ላይ አሰባስቧል። በአሸዋ ላይ መንሸራተት አፍሪካ ውስጥም ቤተኛ እየሆነ መጥቷል። የናሚቢያ ስዋኮፕሙንድ ከተማ ለምሳሌ ለዚህ የልብ ምትን ከፍ ለሚያደርግ ስፖርት ዋና መለማመጃ ቦታ ነው። ቦታው ከዓለማችን ትላልቅ የአሸዋ ክምችት ካሉበት ስፍራ አንዱ እንደመሆኑም ለብዙ ሰዎች የገቢ ምንጭ ሆኗል። ብላንኮ ከነዚህ አንዱ ነው።
የመጀመሪያው የእግር ጉዞ ከባድ ነው። ከዛ በኋላ ግን እየቀለለ ይሄዳል።
ብላንኮ ቱሪስቶችን ሁል ጊዜ ወደ አሸዋው ጫፍ መውጣት እንዳለባቸው ይነግራቸዋል። 150 ሜትር በአሸዋ ላይ ወደ ላይ መውጣት ግን ቀላል አይደለም። ይህ አልበቃ ብሎ በናሚቢያ ሞቃታማ አየር የክረምት ጫማዎችን ማድረግና ከባድ የበረዶ መንሸራተቻዎችን መሸከም ለአንድ አፍታ ደስታ ግድ ይላል። ብላንኮና ባልደረቦቹ ዓላማቸውን ለማሳካት ሌሎችም ከአውሮፓ የመጡ የክረምት የስፖርት መሳሪያዎችን መጠቀም አለባቸው። የብላንኮ ጓደኛ ራቫኔሊ መንሸራተቻውን እያዘጋጀ ነው። ከእያንዳንዱ ጉዞ በፊት መንሸራተቻዎቹ አመቺ መሆናቸውን ይፈትሻል። ይህንንም ሰም መቀባት ደግሞ ወሳኝ ነገር ሆኖ አግኝተውታል።
ከእያንዳንዱ ጉዞ በፊት ሰም መቀባት አለብን። ታዲያ ከመድረቁ በፊት በላዩ ላይ ትንሽ አሸዋ በተን በተን እናደርግበታለን። ልክ እንደ ሚስተር ሚያጊ ሰሙ መልሶ ማራገፍ፣ ሰም መቀባት፣ ሰም ማራገፍ።
ከጥቂት ዓመታት በፊት sandboarding ናሚቢያ ውስጥ እንደ መደበኛ ስፖርት ይቆጠር ነበር። በዚህ ስፍራም አንድ የደቡብ አፍሪካ ሊግ መደበኛ ውድድሮችን ያዘጋጅ ነበር። ኋላ ግን ድርጅቱ ይህንን ስላቋረጠ በአሸዋ ላይ መንሸራተት የቱሪስት መስህብ ብቻ ሆኖ ቀረ። ይሁንና ባለፈው ዓመት በኮቪድ-19 ወረርሽኝ ምክንያት በተጣሉ ገደቦች ንግዱ ተቀዛቅዞ ብዙ ጎብኚዎች አልነበሩም። ራቫኔሊ ግን ወደዚህ ቦታ መምጣቱን አላቋረጠም።
ወንድሜ፣ sandboarding እኮ ነው። እኔና ጓደኞቼ ይህንን ትንሽ የ sandboarding ቡድን አቋቁመናል እና አገር ጎብኚዎችን ወደዚህ አምጥተን እንዴት በአሸዋ ላይ መንሸራተት እንደሚችሉ እናስተምራቸዋለን። ሁለት ምርጥ ነገሮች አሉ። እዚህ ጋር የአሸዋ ክምር አለን፣ እዛ ማዶ ፈጣኑ መንገድ ተሻግሮ ደግሞ ውቅያኖሱ አለን። ሁሉም ነፃ ነው። አእምሮን ፈታ ያደርጋል።
ራቫኔሊና ጓደኞቹ ብዙ ጎብኚዎችን በአሸዋ ላይ እንዴት እንደሚንሸራተቱ ለማስተማር በጉጉት እየጠበቁ ነው። ማን ያውቃል፣ ምናልባት አንድ ቀን እዚህ ውብ አሸዋ ላይ ሌላ ሻምፒዮና ይካሄድ ይሆናል።